ሰላም ጤና ይስጥልን ውድ የቻናል ቤተሰቦች፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። አዲስ ዓመት እንዴት ነበር? በዓል እንዴት አለፈ? ሁሉ ሰላም፣ ሁሉ አሸወይና ነው። እኔ ጋር በጣም አሪፍ ነበረ። ዛሬ በአዲስ ዓመት በአዲስ ቪዲዮ መጥቻለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ
Please subscribe, please subscribe
Subscribe.
Please sub
Subscribe, subscribe.
Please sub subscribe.
Subscribe ማድረጋችሁ እንዳትረሱ።
Like አርጉኝ፣ ፈልጌው ነው።
ይህን ቪዲዮ like በማድረግ እንጀምራለን። Peace.
Hey, y'all, come look at this.
ጅቡቲው ግጭ እስቲ።
መጣለች።
አንድ ጥያቄ ልጠይቅህ። እርጉዝና ሰካራም በምን ነው የሚለያዩት?
አንተ ልጅ በጣም ትችላለህ። በጣም ነው የተመቸኝ። ይህ ሰውን እያየሁት ነው እና በጣም አዝናኝ የሆነ ልጅ ነው። እዚህ ሴሌን ዲዮን አይተናት እንምጣ እስኪ።
ወደ ገብርኤል
አይ ትችላለህ። አንደኛ። አንደኛ በእውነት ይችላል ይችላል። ወይኔ ይገባዋል። አበሸበሽታል። ይችላል በጣም። አዎ፣ አዲስ ዓመት እንደዚህ ፍንድቅ የምንልበት ዓመት ያደርግልና ይመቸን፣ አንሳቅበት በዚህ ዓመት። ወደ ቀጣይ ቪዲዮ እንሄዳለን።
በጣም የሚገርም አንድ ሰው ጋብዣለሁ።
እሺ። ድምፃዊ
ማሜ ይላል።
ይርዳው እዚህ ድረስ በፈቃደኝነት መጥተህ ከ2014 ወደ 2015 ስላሸጋገርከን ክብር ምስጋናና ረዥም ዕድሜ ከጤና ጋር።
ይችላል። ቁጭ እኮ ነው ያደረገው። በእናትህ አንደኛ ማሜ ይችላል። ይመች።
ኮሜዲያን ማሜ ነው።
ኮሜዲያን ማሜ በጣም ይገርማል። ማሜ በነገራችን ላይ ተዋውቆናል፣ አልጠየቅነውም። በጣም አሪፍ ነው። እኛ ሆን ብለን ነው ያዘገየነው። ለምን በጣም ተፈሪን እንዴት እንደሚመስል ለማወቅ ስሙን መጥቀስ የለብንም። ለዛ ነው። ማሜስ እንዴት ነው እስቲ አንተ የጀመርከው ደግሞ ኮሜዲያንን እስቲ?
ሰዎች በቃ ለምን ኮሜዲያን ጀምራ ይሉኛል። ያው የሆነ አጋጣሚ ላይ አንድ ስልክ ያለው ሰው ነበረ ከጎኔ። አረብኛ ስጫወት የአረብኛ ማስታወቂያዎችን ነበር የቀረጸኝ። የአረብ ዲሾች ላይ common የሆኑ character ኦች Common የሆኑ ለምሳሌ ላጋሽኪሪ بقرة ضاحكة cheese مع تصديق الطحشة عالم وقد سافش غالم ይሄ cheese ማስታወቂያ።
አሉ።
የ cheese ማስታወቂያ።
MBC 4 ላይ ነው።
MBC 4 ላይ። ከዛ ደግሞ የ National Geography ያቸውን ካየ National Geography ያቸው ላይ እንትን አለ፣ አንበሳ ምናምን ይመጣል። አንበሳው እዚህ ኬፕ ታውን ምናምን South Africa ውስጥ እያደነ ነው zebra ዎቹን እና አረቡ ከኋላ ደግሞ document እያደረገ ነው በአረብኛ። هنا قادركم العصبي عسد الافريقي جهامة تحت زبرة።
ይችላል እግዚአብሔር።
እዛ ማድ እዛ father ደግሞ ከጎን ይበላታል፣ ጨክኖ በላት፣ መርዝ አይሆንበትም። Documentary እንደዛ documentation አለ።
ማሚ አንደኛ እኮ ነው። እግዚአብሔር ያስመስል ያራዳ ልጅ ይመች። ማን ያዋዛል እንዴ? እስቲ bro motivation።
የምማረው engineering ነው። የድሃ ልጅ ነኝ።
ኢትዮጵያ ውስጥ ነው የምኖረው። እስኪ አሁን የትኛው motivational speaker ነው ተስፋ እንዳልቆርጥ የሚያደርገኝ?
ደስተኛ ካልሆንክ በህይወት ለውጠዋ፣ ለውጠው bro። አሁን ባለህበት ቦታ ደስታ ካልተሰማ፣ አሁን ባለ ነገር ካልኮራ፣ በህይወት ትርጉም ከጠፋ ምን ትጠብቃለህ? ለውጠው።
ኧረ ተው ድል ቀጠቀጠን እኮ። በዱላ ነው በጸባይ ነው የምንለውጠው? እስቲ motivation አድርገን እንለወጥ እስቲ bro። ኧረ በስመ አብ bro።
ከፍቅር አዲስ ጋር
እድሌ እሺ።
ግብጽ ኤርፖርት ውስጥ ምን ተፈጠረ?
እስራኤል ስንሄድ ነው።
እስራኤል ነው።
እስራኤል ስንሄድ ግብጽ ላይ ነው።
ቦታው ግን ግብጽ ላይ ነው።
ልክ ነህ፣ ልክ ነህ። ትራንዚት አዎ፣ connection አድርገን የዛሬ ስንት ዓመት ነው ምትኩ የሚባል ልጅ አለ፣ organist ነው። እና ማታ እዚህ ፓርቲ የሚባል ተሸኝቶ ተለቅሶ ነው ሄዱ። በቃ እስራኤል ሄዱ ሄዱ ተብሎ ግብጽ ሀገር ላይ connection የሚባል ትራንዚት የሚባል አለ።
እዛ አርፋችሁ ወደ
አዎ፣ ደግሞ እስራኤል ልንሄድ ነው። ፖስተራችን ተለጥፏል እዛ እስራኤል ሀገር። አዎ ይመጣሉ ተብሎ ኋላ ፍቅር አዲስ የሰውየውን የ promoter ኡን በቃ በዛ ውስጥ መቼ አንድ መሰንቆ ይዘሽልኝ ነኝ። ኋላ ያ ፈረንጅ ያ መሰንቆ ዘናል፣ ምትኩም አለ እኔም አለሁ።
ኤርፖርት ውስጥ ነው።
ኤርፖርት አዎ ለመግባት ሰው እየገባ ነው።
ለመግባት
ሰው እየገባ "What's this?" አለ።
መሰንቆ።
አዎ አለበዛ አታልፉም ነው። አይ "What's this?" አለ። አይድላች እንደው እንግሊዝኛ እኮ ባለጌ ነው። ፍቅር አዲስ መሰንቆ አለ። አይ እንደው እኮ አያስቅም፣ በጣም ያሳዝናል። አለ ያ መሰንቆ አለች። ምትኩ አለ እኔ አለሁ። ምትኩ ወደዛ ዞር አለ። ያልሰማ አልሰማውም አይነት "I'm not understand" አለ ሰውየው። የምትነግሪኝ ከሆነ ንገሪኝ።
መሲንቆ አልገባ።
አልገባ ዞር አለች ወደ ምን አባሽ ዋው እንዲህ ወደ እኔ ዞር ስትል ምን አባሽ ሳይሉሽ የሰው መሰንቆ አመጣሽ።
አንተ
በቻልሽ እንግሊዘኛ ተረረም አድርገሽ አሳልፊን። በዚህ መሰንቆ ምክንያት ተሸኝተን እንደገና coming ልንል እኮ ነው ወደ ኢትዮጵያ። አየው
ይመጣል በዚህ መሲንቆ።
እንዴ እንዴ አለች። ምን እንዳለብኝ እዳሽ ራስሽ ይዘሽልኝ ነይ ስልሽ እሺ ብለሽ አሁን እንግሊዘኛ ተናግረሽ አስመልጭና አይ ከቻልክ አንተ ገብተህ እኔማ አላመጣምም የሰው መሰንቆ ሲጀመር አልችልም እንግሊዘኛ አላ ሰው ሁሉ እየገባ ሚስተር ነቃ ጥበብ፣ ሚስተር ደሞዝ፣ ሚስተር ተስፋዬ ይላል። ኑ ግቡ።
እናንተ ተይዛችኋል።
አይ መከራችን። ምትኩን ቀና ብዬ ምትኩ የሚባለው ጋር ምትኩ በእናትህ የአዲስ አበባ ልጅ ነው። እንግዲህ የአዲስ አበባ ልጅ ደግሞ ያው የመማሩ የእንግሊዝኛ ይችላል ብዬ አዎ ተስፋ አለ። እንደው እባክህ ይሄን መሰንቆ ይህች የተረገመች እኮ ይሄን መሰንቆ እባክህ አንድ ነገር በለውና እንደው እባክህ no, no, no፣ እኔ ፈረንሳይ ነበር አይቨሪ ኮስት ነበርኩ ፈረንሳይኛ እንጂ ወደ ማርያምን ማርያም እኔ እኮ የእውነቴን ነው የማወጋው። ይሄ የእውነት የሆነ አሁን ይሰሙታል። አሁን ቢችሉም ባይችሉ በዛን ጊዜ ግን ኧረ አይ ይችላሉ እንዳይጨርሰው በኋላ ምትኩ ምን ይለኛል?
እስካሁን አይችልም።
አይቨሪ ኮስት ነበርኩ ፈረንሳይኛ። አሁን እንዴ አሁን የተፈለገው
እንግሊዝኛ።
በቃ ያለው አማራጭ ያለው አማራጭ እኔ ነኝ።
እኔ አሁን
እኔ እንግዲህ 12 complete ነኝ ለስሙ ማትሪክም two two አለኝ እና ብድግ አደረኩና ያን መሰንቆ "This is our traditional instrument መሰንቆ music, for example, listen to me" ያልኩና ሰይፉ ደሞዝ ይሙት ደሞዝ ይሙት አለ። ደሞዝ ይሙት oh too late እለፍ እለፍ።
አሳለፍካቸው።
በስማም በኋላ ከስንት ዓመት በኋላ ሳበለው የሚል ዘፈን አውጥታ አዎ።
ፍቅር አዲስ።
ሳበለው ታውቆ አሜሪካ ደርሳ መታ ደሴ እኔ አረጋኸኝ ፍቅር አዲስ ልንሄድ አገር ፍቅር ባስ ውስጥ ገብተናል እና እሷ ደርሳ ሳበለው ታውቆ ከአሜሪካ ደርሳ መታ What's up, what's up, what's up ትላለች።
አሜሪካን ደርሳ
አላ እኔንም what's up, what's up። ኧረ ፍቅር አዲስ ተይ ተይ ተይ፣ እኔን what's up እንዴ? ተይ እንጂ ተይ እንጂ። Before እንዴ before 4 years, remember this መሰንቆ።
ማሲኮ አንዴ ሰው ተንተባትባ እና አሁን እንደሳ ስለመጣች mood ልትይዝባት ሰበ አይሻልም? ቴሌግራም አሁን ነው ቤታችሁ ውስጥ በቃ ቤታችሁ የዋላችሁ ደብሯችሁ ምን ማድረግ ግራ ገብቷችሁ ፈታ ለማለት ይሄን ነገር ተጠቀሙ። ጀግና ይሞታል እንዴ ታዲያ? ፈታ ማለት ነው እንደዚህ እንጂ መደበሪያ ሲጠፋ በዚህ አይነት ነገር መደበር ነው። አሁን ደግሞ በጣም ተወዳጁ አርቲስት ሰላም ተስፋዬ ከባለቤቷ ጋር ተለያይታለች። በጣም ያሳዝናል። በቃ እንደዚህ አይነት ነገር መፈጠሩ በጣም ደብሮኛል በእኔ በኩል። እስቲ እንየው ምክንያቱ።
በጣም ጥሩ። ወደ ቀጣይ ወሬ እናልፋለን። ቀጣይ ወሬያችን የተወዳጇ አርቲስትን ጉዳይ ይመለከታል። ይች ተወዳጅ አርቲስት ሰላም ተስፋዬ ናት። ሰላም ተስፋዬ ከባለቤቷ ጋር እንደተለያየች ታማኝ ምንጮች ለኢትዮፒካ ሊንክ ገልጸዋል። ተወዳጁ የፊልም ተዋናይት ሰላም ተስፋዬ ከባለቤቷ ማኑኤል ተስፋዬ ጋር የነበራቸው የትዳር ግንኙነት እንደተቋጨም ለማወቅ ችለናል። በርካታ ፊልሞች ላይ በመተወን ከፍተኛ እውቅናን ያተረፈችው ሰላም ተስፋዬ ከባለቤቷ አማኑኤል ተስፋዬ ጋር በደመቀ የሰርግ ስነ ስርዓት በ2010 ዓ.ም ነበር ጋብቻቸውን የፈጸሙት። ጥንዶቹ በ4 ዓመት የትዳር ህይወታቸው አንድ ወንድ ልጅ አባትና እናት ሆነዋል። ምንጮቻችን እንደገለጹልን ሰላምና አማኑኤል ከቅርብ ወራት ወዲህ አለመግባባት በመሀላቸው የገባ ሲሆን ልዩነታቸውን ለመፍታት ወይም አለመግባባታቸውን ለመቅረፍ ያደረጉትን ሙከራ አልተሳካም። በመሆኑም የትዳር ግንኙነታቸውን ለማቋረጥ ከስምምነት ላይ መድረሳቸውና መለየታቸውን እነዚሁ የቅርብ ምንጮች ነግረውናል። በአሁን ጊዜ ሰላም በኢትዮጵያ፣ አማኑኤል ደግሞ በአሜሪካ ኑሯቸውን ያደረጉ ሲሆን የትዳር ግንኙነታቸው ቢቆምም በተለይ በልጃቸው ጉዳይ ደጋግሞ እንደሚገናኙና እንደሚያወሩ ለማወቅ ችለናል። ሰላም ተስፋዬ 10 ዓመታት ያህል በቆየው የፊልም ትወና ህይወቷ በሀገር ውስጥና በውጭ ሀገራት የተሰሩ በርካታ ፊልሞች ላይ ተውና በዛ ያሉ ሽልማቶችን ወስዳለች። ከፍተኛ የሆነ አድናቆትና ተወዳጅነትንም አትርፋለች።
ምን ማድረግ ይቻላል? በጣም ያጋጥማል። ግን 4 ዓመት በጣም ትንሽ ነው። ተነጋግኛ ምክንያቱም ከእነሱ በላይ አናውቅምና ምንም ማድረግ አንችልም። በቃ አሁን ማን ነው እንደምታገባ እስቲ እናያለን።
እማማን አናዘዝናቸው ግን ምን ነው ባላናዘዝናቸው በል።
ኢማማን አናዘዝንላቸው ግን ምን ነው ባናነዘን።
ሴት ልጅ ቡና ቁይ ከተባለች ወንድ ልጅ ምን ይባላል?
ቡና ቁላ ነው ቁላ ነው ቁይ ነው የሚባለው። እኔ እንጃ።
ኢትዮጵያ በውሃ ሙላት ተጥለቀለቀች በል እስቲ።
ኢትዮጵያ በውሃ ሙላት ተልጠቀጠቀች።
ተጥለቀለቀች። ኢትዮጵያ በውሃ ሙላት ተጥለቀለቀች። ችግር የለም፣ ቀላል ነገር ነች። እና አዲስ አበባ ሰው በጣም በቀሚስ ነው እየዞረ ነው ያለው። ከተማው እንዳለ ወንድ ሳይል ሴት ሳይል ቀይ ቀሚስ እየለበሰ እየዞረ ነው ተብሏል። እስቲ እንየው። ይኸው።
I got my red dress on tonight, dancing in the dark in the pale moonlight.
በጣም ያምርባቸው ደግሞ አንዳንዶቹ ይመቻችሁ።
በህንድ ሀገር የሚገኘው ንጉሱ ለፍቅረኛቸው ያስገነቡት ቤተ መንግስት ምን በመባል ይታወቃል?
ሙምባይ።
ኧረ
የሴኔጋል ዋና ከተማ ማን ትባላለች? ዝም በል።
ፖርቹጋል።
ባልና ሚስት ከአንድ ወንዝ ይቀዳል ማለት ይሄ ነው። ሁለት አንድ አይነት እንዴት ነው የተግባባችሁ? ኧረ በጣም ተመችታችሁኛል። ይህንን ባስ ላሳያችሁ። በጣም የተመቸኝ ባስ ነው። አዲስ ሞዴል ነው፣ ማርቼዲስ። አያምርም?
በእግር ነው የሚጓዙ ሰዎች ተሸክሞት ማለት ነው። ውድ ተመልካቾቼ የዛሬ ቪዲዮ ይሄን ይመስላል። በዚህ ቪዲዮ ዘና ፈታ እንዳላችሁ ተስፋ አድርጋለሁ። ይህንን ቪዲዮ like ማድረጋችሁ እንዳትረሱ፣ ለዚህ ቻናል አዲስ ሆናችሁ ደግሞ subscribe ማድረጋችሁ እንደዚሁ እንዳትረሱ። እወዳችኋለሁ።